አሁን የምንመለከተው ወደ ጥንታዊቷ ከተማ ወደ ኢየሩሳሌም ነው። ጥንታዊቷ ከተማ ኢየሩሳሌም 8 በሮች አሏት። ፊት ለፊት የምታዩቸው በሮች ሁለቱ በሮች ተዘግተዋል። እሱም ወርቃማው በር Golden Gate በመባል ይታወቃል። ከዛሬ 400 ዓመት በፊት ቱርኮች ዘግተውት ከጥቅም ሰዎች ከመጠቀም አይጠቀሙበትም ማለት ነው ባጭሩ። ወርቃማው በር ሁለት በሮች አሉት። አንደኛው መግቢያ ሲሆን ሁለተኛው መውጫ ነው። በእኛ አጠራር አንደኛው መግቢያው አንቀጸ ንስሐ ሲባል መውጫው ደግሞ አንቀጸ ምሕረት ነው። ሲገባ ተናዞ ኃጢአቱን ተናግሮ ይገባል። ቤተ መቅደስ ከጸለየ በኋላ ምሕረት ተቀብሎ ስለሚወጣ ሁለተኛው በር አንቀጸ ምሕረት ተብሏል ማለት ነው። በሮቹ ለየራሳቸው ታሪክ አላቸው። ቀጥሎ ያለው በር Lion Gate የአንበሳው በር በመባል ይታወቃል። የአንበሳው በር የሚገኘው ቅዱስ እስጢፋኖስ ከቤተ መቅደስ ወጥቶ በተወገረበት በቅዱስ እስጢፋኖስ ቤተክርስቲያን አቅጣጫ ይገኛል ማለት ነው። ሁለተኛው ስሙ የአንበሳ በር ከመባሉም ባሻገር የእስጢፋኖስ በር ይባላል። እንደገናም እመቤታችን ወደ ጌቴሴማኒ ስትመላለስ በዚያ ትሄድ ነበርና የእመቤታችን በር ይባላል ማለት ነው። ቀጥሎ ያለው ከወርቃማው በር ቀጥሎ ያለው የእስጢፋኖስ በር፣ የአንበሳው በር፣ የእመቤታችን በር ይባላል። አሁን ይሄንን ያመጣሁላችሁ እናንተ እዚህ ነዋሪዎች ናችሁ። ነዋሪዎች ስለሆናችሁ ሰዎች በሚጠይቋችሁ ጊዜ መልስ መስጠት እንድትችሉ ነው። ይሰማችኋል? ምናልባት ዘማሪያኑ ስለበዙ ያው የደስታ ጊዜ ስለሆነ በግራም በቀኝም በፊትም በኋላም ሁሉ ዘማሪ ነው ዛሬና ይበል ነው። ምንም የሚያስቀይም ነገር የለውም። ሌላው ቀጥሎ ያለው የሄሮድስ በር ወይም ደግሞ የአበባ በር በመባል ይታወቃል። እሱ ደግሞ በስተሰሜን በኩል የሚገኝ በር ነው። ቀጥሎ ያለው ደማስቆስ Gate፣ ደማስቆስ Gate ለሚጠይቋችሁ ስትነግሩ ደማስቆስ Gate፣ በሌላ አባባል የደማስቆ በር፣ እሱ ዋና በር ነው ማለት ነው። የህዝብ መናኸሪያ መግቢያ መውጫ ነው። ደማስቆስ Gate ይባላል። ሌላው ደግሞ ቀጥሎ ያለው New Gate ወይም አዲሱ በር በዕብራይስጥ ሻአር ሀዳሽ፣ ሻአር ሀዳሽ፣ ባብ ጅዲድ በአረበኛው። የሚጠይቃችሁ ሰው አሁን አስጎብኚዎች ናችሁ ማለት ነው በአሁኑ ሰዓት። ሌላው ቀጥሎ ያለው Jaffa Gate ይባላል። Jaffa Gate እንደ ደማስቆስ Gate ታላቁ በር ነው። በጃፋ Gate ታሪክ ብዙ ታሪክ አለው። አብርሃም ወደ ቤርሳቤህ ሲሄድ በመጽሐፍ ቅዱስ ታሪክ በዚያ ወጥቶ ይሄድ ነበርና ከጥንታዊቷ ከኢየሩሳሌም ማለት ነው የሚመላለስበት ስለሆነ አረቦቹ ባብ ከሊል ይሉታል። እንደገና ደግሞ እስራኤሎቹ ሻአር ያፎ፣ የያፎ በር፣ በእኛ መጽሐፍ ቅዱስ አጠራር የኢዮጴ በር በመባል ይታወቃል ማለት እሱ እንደ ደማስቆ ዋና በር ነው። የኢዮጴ በር የተባለበት ምክንያት ሰሎሞን፣ ንጉሱ ሰሎሞን ይህንን ቤተ መቅደስ ሲያሰራ ከሊባኖስ ከኪራም ከንጉሱ ከጢሮስና ከሲዶና ንጉስ ከኪራም ጋር ተዋውሎ በመርከብ እያስጫነ በኢዮጴ በር እያወረደ፣ በኢዮጴ ወደብ ማለት ነው። ከኢዮጴ በጋማ ከብቶች እያስጎተተ በጃፋ Gate ያስገባው ስለነበረ የኢዮጴ በር እንለዋለን ማለት ነው በእኛ መጽሐፍ ቅዱስ። ኢዮጴ የምትገኘው ከሜዲተራንያን ባህር ዳርቻ ነው። ሌላው ቀጥሎ ያለው Zion Gate ወይም ደግሞ የጽዮን በር፣ የጽዮን በር በመባል ይታወቃል። እሱ ደግሞ በስተሰሜን በኩል የሚገኝ ከጽርሐ ጽዮን ተያይዞ የሚገኝ ተራ በር ነው ማለት ነው። በሱ አስቀድሜ የነገርኋችሁ በቁምራን በጨው ባህር በረሃማ ቦታ ገብተው ሲጸልዩ የኖሩ የነበሩት ሰዎች በዓል ለማክበር በሚመጡበት ጊዜ ከሰው እንዳይገናኙ ጽርሐ ጽዮን ከተራራው እንደ ባሕታውያን ተሰውረው ቆይተው በጽዮን በር እየገቡ ቤተ መቅደስ ጸልየው ተመልሰው በዚያ ይወጡበት ነበረና የቀመራውያኑ በር በመባልም ይታወቃል። በሌላ አባባል የዳዊት መቃብር የሚገኘው በዚያ ስለሆነ፣ ጽርሐ ጽዮን ስለሆነ የዳዊት በር በመባል ይታወቃል ማለት ነው። ሌላውና መጨረሻው አስተውሉ፣ Dung Gate፣ በእንግሊዘኛው Dung Gate ይባላል። እሱም ሲተረጎም የፍግ በር በመባል ይታወቃል። የፍግ በር የተባለበት ምክንያት የጥንታዊቷ ከተማ የኢየሩሳሌም ቆሻሻ ሁሉ በዚያ በር እየወጣ ወደ ገደላ ገደላማ ቦታ ይጣል ነበረ። ያ ገደላ ገደላማ ቦታ በእኛ አባባል ገሃነም፣ በዕብራይስጥ ጌሄኖም፣ በግሪከኛ ጌሄና ሲባል በአረቦች ደግሞ ዋዲናር የእሳት ወይም ደግሞ ገሃነመ እሳት ማለት ነው። የእሳት ሸለቆ ያሰኛል። ይሄም ገሃነም የተባለበት ምክንያት የኢየሩሳሌም ቆሻሻ እየወጣ ይጣልበታል። ከዚያ ቆሻሻውን ለማጥፋት ሲሉ እሳት ያቃጥሉታል። እንደገና ደግሞ አንጀቱን፣ ጉበቱን፣ አጥንቱን፣ ጉልጥምቱን ይጠቡበት ስለነበረ ትሉ የማያንቀላፋ እሳቱ የማይጠፋ የተባለበት የእውነተኛው ገሃነም ምሳሌ የሚገኘው Dung Gate ወይም ደግሞ የፍግ በር ተብሎ በሚጠራው ቦታ ነው። አጠገቡ ቅዱስ ጴጥሮስ ሶስት ጊዜ ጌታን የካደበትና ቤተ ክርስቲያኑ ላይ የዶሮ ምስል ያለበት ከዚህ ይታያል። እናንተ አይታያችሁም ያለ ቦታ። ከዚያ ቅዱስ ጴጥሮስ ነቢዩ ኤርምያስ መጀመሪያ የታሰረበት፣ እንደገና ደግሞ ጌታ ኢየሱስ ክርስቶስ ታስሮ ያደረበት ወደ ጲላጦስ አደባባይ ከመቅረቡ በፊት ያ ነው ማለት ነው። በአጭሩ በሮቹ እነዚህን ይመስላሉ። አሁን እነዚህ በሮች ወርቃማው በር ተዘግቷል ማለት ነው። ለምን? መሲሁ ሲመጣ በዚያ ይገባል በምስራቁ በር ስለተባለ ምቀኝነት ይዟቸው መቃብር ቦታ አደረጉት። መቃብር የረከሰ ነገር ነው የሚል ሐሳብ ስላላቸው መሲሁ ይህንን ተረግጦ መግባት እንዳይችል በምቀኝነት የመቃብር ቦታ አደረጉት። በሩንም እሱ በታምራት ከፍቶት እንደሚገባ ያውቁምና ዘጉበት ማለት ነው። ይሄ ሁሉ የሰው ልጆች ምቀኝነት ነው። በወዲህ ማዶ ይሄ ከ150,000 ሰዎች በላይ የተቀበሩበት የአይሁዶች መቃብር ነው እዚህ የምታዩት አጠገባችን። እነሱ ደግሞ በዘመኑ መጨረሻ መሲሁ የሚመጣ በደብረ ዘይት ተራራ ላይ ነውና ሰዎች ሁሉ እንደ ሮማን ፍሬ ይጨናነቃሉ፣ ቦታ ያጣሉ። ቦታ ለመሻማት ቦታ ለማግኘት ሲሉ መቃብራቸውን በደብረ ዘይት ተራራ ዙሪያ አድርገዋል ማለት ነው። ታሪኩ ብዙ ነው። የኢየሩሳሌም ከተማ በአራት ክፍለ ከተሞች ተከፍለዋል። ለሚጠይቃችሁ እንድትነግሩ አስተውላችሁ ስሙ። አራት ክፍለ ከተሞች Christian Quarter የክርስቲያን ክፍለ ከተማ፣ Jewish Quarter የአይሁድ ክፍለ ከተማ፣ Muslim Quarter የእስላሞች ክፍለ ከተማ፣ እንደገና ደግሞ የመጨረሻው አራተኛው Armenian Quarter የአርመኖች ክፍለ ከተማ በመባል በአራት ተከፍሏል ማለት ነው። በስምንት በሮች በአራት ክፍለ ከተማ ተከፍሏል ማለት ነው። እዚህ አጠገባችን የምታዩት ወርቃማ በር ጣራ ያለው የማርያም መግደላዊት ቤተክርስቲያን ነው። ይዞታው በራሽያ ኦርቶዶክስ ስር ነው ማለት ነው። የማርያም መግደላዊት እንደምታውቁት ሰባት አጋንንት አድረውባት ነበረ። ወደ ጌታ ወደ ኢየሱስ ክርስቶስ ሄዳ በተማጸነች ጊዜ ከሰባት አጋንንት ገላግሏታል። ከሰባት አጋንንት ሰባት አጋንንት አስለቅቆላታል ማለት ነው። ከዚያ በኋላ እሷም ከ36ቱ ቅዱሳት ጋር ሆና አብራ ተከትለዋለች። የጌታ ደቀ መዝሙር ሆናለች ማለት ነው። በእሷ ስም የታነጸ ቤተክርስቲያን ነው ማለት ነው የሚያበራው ወርቃማው ጣራ። ከዚያ ወደዚህ ያለው ዶሚኔት ፍሌቤት ይባላል። የጣሊያን ቤተክርስቲያን ነው። የላቲን ቤተክርስቲያን ነው። ይዞታው በፍራንሲስካን ስርዓተ እምነት በገመድ ታጣቂዎች እጅ ነው። እዚህ ቦታ ላይ ጌታ ኢየሱስ ክርስቶስ ከቆየንበት ከቤተፋጌ በብዙ ሕዝብ እየታጀበ እዚያ ሲደርስ ኢየሩሳሌምን አሻግሮ አየና በስተማዶ አለቀሰላት ይላል። ወርእያ ለሀገር ወበከየ ላዕሌሃ።
አገሪቷን ከተማዋን አይቶ አለቀሰላት። ኢየሩሳሌም ኢየሩሳሌም እንተ ትቀትሎሙ ለነቢያት ወትወግሮሙ ለሐዋርያት ሚመጠነ ፈቀድኩ አስተጋብኦሙ ለደቂቅኪ ከመ እንተ ታስተጋብእ ዶርሆ እጎሊሃ ታሕተ ክነፊሃ። ኢየሩሳሌም ሆይ ዶሮ ጫጭቶቿን በክንፏ አሰባስባ እንደምትይዝ እኔም ልጆችሽን ላሰባስባቸው በእምነት በፍቅር አንድ ላደርጋቸው ምን ያህል ጥረት አደረግኩ። ዳሩ ግን ልጆችሽ አበዩ እምቢ አሉ። አንትሙሰ አበይክሙ እናንተ እምቢ አላችሁ አለና ነገራቸው ለሰዎቹ ለተቃወሙት በዚያን ጊዜ ማለት ነው። ወናሁ ይትኀደግ ለክሙ ቤትክሙ ገዳመ፣ እነሆ ከተማችሁ ኢየሩሳሌም ቤታችሁ ቤተ መቅደስ እንደተፈታ ባድማ እንደፈረሰ ቤት ሆኖ ይቀርላችኋል ብሎ የተናገረበት ይሄ የምታዩት ዶሚኔት ፍሌቤት ተብሎ የተጠራው በላቲኖች ውስጥ ያለ ቤተ ክርስቲያን ነው ማለት ነው። እዚያ ቦታ ላይ ሕፃናት እልል እያሉ ያመሰግኑ ይዘምሩ ነበርና ፈሪሳውያኑ ዝም እንዲሉ ንገራቸው፣ ገስጻቸው አሉት። እነሱ የእናንተ ልጆች ዝም ቢሉ አፋቸውን ቢዘጉ የደብረ ዘይት ደንጊያዎች እልል እያሉ ያመሰግናሉ ብሎ ደንጊያዎችን አዘዛቸው። ከዚያ በኋላ እስከ ጌቴሴማኒ ድረስ በደንጊያዎቹ እየተመሰገነ እልል እየተባለበት ነው የሄደ ማለት ነው። እና ብዙ ታሪክ ነው። እንቀጥላለን እስከ ጌቴሴማኒ ድረስ። ከረጅሙ ባጭሩ ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን።
እሺ፣ ላስተማሩን ለአባታችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። አሁንም ያው እዛ ደብረ ዘይት ድረስ እየዘመርን በመዘምራን እየተመራን እንሄዳለን። ከዛም በኋላ እንደዚሁ እየተማማርን ነው።